ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ቀጣይ ክፍል አትፍሪ። በዛው ላይ ማዱ ላይ ተቀምጠው በነበረበት ሰዓት የነማርት ቤተሰቦች ለረጅም ሰዓት ያክል ጸጥታ ስለነበረ አባትየውም ማወቅ እችላለሁ ለምን ዝም እንዳላችሁ ምንድን ነው የተፈጠረው ይላችኋል። ልጁም በጣም ይናደድና ምን እንድናወራ ነው የምትፈልገው አባቴ? ስለምን እንድናወራ ነው የምትፈልገው? ፈጣሪህን አመስግን። አንተ በየሰዓቱ ነገር አታጣም። የመርትም እናት የእኔ ልጅ መርት እባክህን ተረጋጋ። ታውቃለህ ወንድምህ ምን እንዳደረገ? ይሄ ጨዋ ወንድምህ ስልክ ይዞ ተቀምጦ ነበር ማድ ላይ። ግን ወድጄዋለሁ ያነሳኸውን ነገር፣ የማይመቻችሁን ነገር መናገራችሁ አለ። ዛሬ ደግሞ የተረጋጋ ይመስላል። ወድጄዋለሁ። ተነጋግረን የምንፈታው ነገር በማንሳታችሁ በጣም ደስተኛ ነኝ። እንግዲያውስ እንዲህ ከሆነ በልናውራ። እኛ ከአንተ ጋር በምንም ነገር አንወያይም። አንተም የምትፈልገው ነገር በዚህ ቤት ይሆናል። ሁሌ አንተ ትክክል፣ ሌሎች ደግሞ ስህተት አይደል? አለ በንዴት። እናቱም እባክህ ልጄ፣ አንዴ እናቴ እስኪ ንገረኝ፣ አሁን ደስተኛ ነህ በዚህ ቤት ማዱ ላይ? እሺ አንተ የምትመኘውን ቤተሰባዊነት ህይወት እንዲህ ነው? በቃ ትዕዛዝ በትዕዛዝ ብቻ ልክ እንደ ወታደር ኃላፊ። መርት በቃ እኔ የማይመቻችሁን ነገር ተናገሩ ብያለሁ። ያ ማለት ግን ጋጠወጥ እንድትሆኑብኝ አይደለም። በላሁን ከዚህ ስፍራ ተነሳ። እናቱም እባክህን ትርጉት እባክህ። እሺ አንተ ህይወት ዘመንህን ሁሉ እንዲህ ነህ። ጀግንነትህ እዚህ ላይ ብቻ ነው። ሲጀመር መቼ ነው ችግራችንን የፈታህልን? እኮ መቼስ ነው አዳምጠህንስ የምታውቀው? እያለ መጮህ ጀመረ መርት። መርት በቤቱ ህግጋት በነበረው ነገር በውስጡ ታምቆ የነበረውን አፈነዳ። አባቱም አንተ ስርዓተ ቢስ ዘወር በልልኝ ከዚህ፣ ይሄ ንግግርህ በቤቱ ህግና ስርዓት እንደተማረርክ ያስታውቃል። እንዲሁም አባትህን በመሆኔ የተማረርክብኝ ይመስላል። እሺ አሁን ልትቀየር ነው? ንገረኝ እስኪ። አይ አልቀየርም፣ ነገር ግን ሀሳብህን አልነቅፍም፣ በሀሳብህ እስማማለሁ፣ ተቃርኖም የለኝም። እንደፈለግ በፈለግከው ሰዓትም ከቤት መውጣት ትችላለህ። ይኸውልህ ከመሄድህ በፊት ግን የባንክ ካርዱንና የሞተሩን ቁልፍ ቁጭ ታደርጋታለህ። የኢንጂም አባት በኢንጂ ታላቅ ወንድም ሁሌም ይበሳጫል። ምንም ብናወራ ምንም ፋይዳ የለውም፣ አንተ ጋወሬ ማለት ድንጋይ ላይ ውሃ ማፍሰስ ማለት ነው ይላል። እማዬ እየሰማሽው ነው? ኢንጂ ሲጨቃጨቁ አባትና ልጁ፣ እማዬ እየሰማሽው ነው ምን እንደተፈጠረ? አባቴን ወንድሜ ላይ እንዲጮህበት አደረግሽው፣ ከዛም ትጨነቂያለሽ፣ ታስቢያለሽ አለቻት። በቃሽ ልጄ፣ እኔን ተጠያቂ አታድርጊኝ። እኔ ያልኩት እኮ ተቀምጣችሁ ትንሽ አውሩ፣ ትንሽ ተነጋገሩ፣ እንደ አባትና እንደ ልጅ ነበር ያልኩት። ከዚያም እኔ የምፈልገው ልጄ እንደ ማንኛውም ሰው ስራ እንዲኖረው ብቻ ነው። አባትሽ ግን ወደ ጭቅጭቅ አመራ። ልጄ እስኪ ሂጂና አባትሽ ጋር ጊታሩን ወስደሽ አባቴ ከድሮ ሙዚቃዎች ውስጥ ከምትወዳቸው እስኪ አንዷን አንጎራጉርልኝ በይው፣ አብራችሁ አንጎራጉሮ ይረጋጋል አለቻትና ላከቻት። ልጁም ከአባቱ ጋር አባቴ ተረድቻለሁ፣ እሺ ስለምን ነው ይቅርታ የምለው? ምንድን ነው ችግሩ? አባቴ ምንድን ነው ጥፋቴ? ሁሌ የምንጨቃጨቀው ለምንድን ነው ይለዋል። አባቴ ታውቃለህ ግን እኔ ታዋቂ ዝነኛ ብሆን ጊዜ ይፈልጋል ግን ይሳካል። ኦ አንተ ልጅ ምንድን ነው የማይረባ ነገር? አንተ የምትለው ነገር የማይረባ ነገር። እኔ ምንም የማውቀው ነገር አንዳችም ነገር የለኝም። እኔ የማውቀው ረጅሙን የህይወት መንገድ ነው። እሱ ነው አድካሚው። አባቴ ነገ ዝነኛ ስሆን ቲቪ ላይ ስወጣ እንዴት ትላለህ? ይህ እኮ የኔ ልጅ ነው ትላለህ። ምንድነው አንተ ልጅ ምንድነው የምትለው? እኔ የምኮራብህ ስራ ስትሰራ ብቻ ነው። ስራ ስትሰራና እንደ ማንኛውም ሰው ሰርተህ ስትቀየር ነው። አሁን ዘወር በልኝ ከዚህ። ምን አለበት አንተም እንደ እህትህ ጭንቅላትህን ብታሰራው። ፈጣሪ ሆይ ተመስገን ጭንቅላት የለህም። አንተ ልጅ የሚነግሩህን ነገር ስማ። ለመኖር መስራት አለብህ፣ የግድ መስራት አለብህ። አንተ ግን ፍላጎትህ መብላትና መተኛት ብቻ ነው። የጉድ ሀገር! አንተ ልጅ ልክ እንደ በረሮ ሆንክ እኮ። ደረቁንም እርጥቡንም የሚበላውንም የማይበላውንም እየበላ ልክ እንደ በረሮ ሆንክ። አባቴ ትንሽ ፈልጌ ነበረ፣ ትንሽ ጊታር እንድትመታልን እፈልጋለሁ። ከዚያም አብረን ከድሮ ሙዚቃዎች ውስጥ አብረን እንድናንጎራጉር እፈልጋለሁ። አባቴ ግን ደክሞ ከሆነ ተወው፣ በኋላ ወይም ለነገ ግን ብንጫወት ደስ ይለኛል። አይ አይ የኔ ልጅ ነይ፣ ከፈለግሽ ችግር የለውም ነይ። እናቴ ነይ ጉድሽን ተመልከቺ እንጂ መጥታ ሁለት ቃላቶች ብቻ ስትናገረው ይሄ ሰውዬ ሌላ ሰው ሆነ። እናቴ ምንድን ነው? እኔን ግን አይወልደኝም እንዴ? እኔ ግን ልጃችሁ አይደለሁም እንዴ? የኔ ልጅ ልጄ መሆንህን አትጠራጠር። ሴሎ እስኪ ተረጋጋ፣ ራስህን ተመልከት እስኪ። ልጁ ላይ እኮ አበዛኸው። ተረጋጋ ሴሎ፣ በቃ እስኪ አቁሙ። የኔ ልጅ እስኪ በቃ አንተም ተነስና እስኪ ጎረቤት ጋር አክስትህ ቶሊን ጋር ሄድና ቀረፋ አምጣልኝ። አሁን የምን ቀረፋ ነው የምትዩ? የቀረፋ ወቅት ነው? አይ ትንሽ ጣፋጭ ለመስራት ፈልጌ ከዛም ቀረፋ ጎደለኝ። በል እስኪ ሄድ። እሺ ሄድ አምጣላት፣ እስኪ ሄድ አምጣላት። ይሄም አንድ ስራ ነው። ጎረቤት ጋር ሄደ ልጁም። ጎረቤት ጋር ሲሄድ በሩን የከፈተው የጎረቤቷ ልጅ ነበረ። ወንድሜ መጥተሃል እንዴ? ውትድርና ሄዶ ነበረ። ከውትድርና መጣ። መጥተሃል እንዴ? መቼ መጣ? አይ ትላንትና ማታ መጣሁኝ አለው። አንተስ እንዴት ነህ? ምን ላይ ነህ? ያ መንገድስ ተሳካልህ ወይ? ዝነኛ ሆንክ? አዎ የኔ ወንድም እየሰራው ነው። አልበኔንም ልጨርስ ትንሽ ቀርቶኛል። ኦ እሺ አሪፍ ነው። ብሩስ ብሩስ ሲለው በጣም ደነገጠ። ምክንያቱም የድሃ ልጅ ስለሆነ ብር ስለሌለው ደነገጠ። የከፋው ይመስላል። እሱም አይ ቀልዴን ነው ምናምን አልና መለሰው። እሺ ቤተሰቦችስ ደህና ናቸው? አዎ ደህና ናቸው። አንተስ እንዴት ነህ? አልሐምዱሊላህ ደህና ነኝ። አክስቱ መጣች። ጦፋን የኔ ልጅ በዚህ ሰዓት በደህና ነው? ደህና ነኝ አክስቴ። እናቴ ትንሽ ቀረፋ ፈልጋ ልካኝ ነበር የመጣሁት። ይቅርታ አጉል ወቅት ከረበሽኳችሁ። አረ ምንም ችግር የለውም የኔ ልጅ፣ አሁኑኑ አመጣልሃለሁ። እሺ ጠብቀኝ ከዚህ። እሺ ወንድሜ ብር ስላልኩህ ከፋ እንዴ? አረ በጭራሽ አልከፋኝም። አይ ችግር የለውም። ዛሬ እህትህን አይቻት ነበር። እሷም የቸኮለች ትመስላለች። ወደ ትምህርት ቤት እየሄደች ነው። ሁሌ እንደዛ ነው የምትሄደው። ያየኋት ግን እንደዛ አይደለም። በደህናዋ ነው አካሄዷ። ግራ አጋብቶኛል። ደህና ናት ግን? አዎ ደህና ናት፣ እየተማረች ነው። እንጂም እያንጎራጎረች ድንገት ፊቷ ተለወጠ። ሆዴም ብላ ወደ ሽንት ቤት ሄደች። እናቷም ናዕና እና ቀረፋ ሎሚ ጨምራ አፍልታ ትኩስ ነገር አመጣችላት። ልጄ ይሄ ለሆድሽ ጥሩ ነው ብላ ሰጠቻት። ልጅቷም እሺ እናቴ እናቴ የሆነ ነገር ማለት የፈለግሽ ይመስላል፣ እስኪ ቁጭ በይ አለቻት እና ከክላሷ አስቀመጠቻት። እናቷም ልጄ በዚህ ሰሞን ሁኔታሽ በጣም ግራ ገብቶኛል። ለዚህ ደረጃ በልትሽ አታውቂም ነበር። ምግብ ላይ በጣም አስቸጋሪ ልጅ ነበር። አሁን ግን ማሻ አላህ ምንም ባደርግ ምንም ባቀርብ ከፊትሽ ሁሉንም ጨርሸዋለሽ። ጣፋጭም ይሁን መራራም ይሁን ጨዋማም ይሁን ውሃም ይሁን ማንኛውንም ነገር ጨርሸዋለሽ። የኔ ልጅ ሆምጣጣም ይሁን በጣም እየገረመኝ ነው ያለሽበት ሁኔታ። ሆድሽን በቃኝ ብሎ ያመመሽ የኔ ልጅ ለዛ ይሆናል። እንዲሁም ጭንቀትም እኮ ያገናኘዋል። በፈተናሽ እየተጨናነቅሽ ስለሆነ እንደዛ ይሆናል የኔ ልጅ። የኔ ልጅ እኔ ወንድምሽ ነፍሰ ጡር በነበርኩበት ሰዓት ያገኘሁትን ነገር ነበር የምመገበው። ጣፋጭም ይሁን ጨዋማም ይሁን ሆምጣጣም ይሁን ማንኛውንም ነገር የቀረበልኝን ነገር እጨርስ ነበር። አባትሽም በጣም ከመገረሙ የተነሳ እንዲህ በቃ ልጁ 5 ኪሎ መሆን አይቀርም ይለኝ ነበር እያለ ይቀልድብኝ ነበር። ከዛም ወንድምሽ ግን ሲወለድ 2.5 ሆኖ ተወለደ። የኔ ልጅ አንቺ ግን ልጅ ስለሆንሽ በዝቶበት ነው፣ ለዛ ነው ሆድሽን የቆረጠሽ። አንቺ ውስጥሽ እንደ እኔ ውጭሽ ደግሞ ፊትሽ ደግሞ እንደ አያትሽ ነው። ቆንጆ ነበረች አያትሽ። መጨረሻም አያትሽ ቁንጅና ብቻ ሳይሆን ደግ ሰውም ነበረች። በቃ በቃ እናቴ አሁን መተኛት አለብኝ፣ ነገ በጧት ስለምነሳ በጧት መሄድ ስላለብኝ መተኛት አለብኝ። እሺ የኔ ልጅ ረስቼው በቃ እሺ ተኝ። እንጂም ልክ እናቷ ስትወጣላት ከክላሷ ስለ እርግዝና search አድርጋ ኮምፒውተሯን ማየት ጀመረች።
የጎረቤቱም ልጅ መስኮት ላይ ተገትሮ ይውላል እሷን በመጠባበቅ። እናቱም በር ከፍታ ስትገባ በጣም ይደነግጣል። እንዴ እናቴ በር ደግሞ ለምን አትቆረቆሪም ስትመጪ? እንዴ እኔ ልጅ እንዴ ደግሞ ከልጄ ክፍል ስመጣ በር መቆርቆር አለብኝ እንዴ? እንዴ እኔ ልጅ ምን ሆነሃል? እያልከኝ ያለሁ ታውቀዋል? እያልከኝ ያለኸው እኮ እናቴ ከእኔ ክፍል ስትመጣ ከልጇ ክፍል ስትመጣ አስፈቅዳ ነው መምጣት ያለባት እያልከኝ እኮ ነው። እሺ እናቴ እስኪ በይ ንገሪኝ፣ ከአባቴ ጋር ተማከራችሁ? አዎ አዋራሁት የኔ ልጅ። እሺ እናቴ በይ ንገሪኝ። እሺ ምን አለ? እሺ ብሏል፣ ተስማምቷል። እናቴ ይቀበሉኛል ብለሽ ግን ታምኛለሽ? ታስቢያለሽ እንደዛ? አይ የኔ ልጅ አዎ። ለምን የኔ ልጅ ይህንን ያህል ትወዳታለህ ማለት ነው? ኦ የኔ እናት የኔ እናት ራሱ የአማትነት ቦታሽን የተቀበልሽ ይመስላል። ገና ሙሽራዋ ሳትመጣ ጀመርሽ። እናቴ ደግሞ ማማትነት ሄዶብሻል። በል አንተ ልጅ ነግሬሃለሁ፣ ደግሞ መስኮት ላይ ተገትረህ አትዋል። ኢንጂን በጠዋት ተነስታ ወደ ፋርማሲ ቦታ ሄደች። እሷ መግዛት የፈለገችው ሌላ ነገር ነበር። እሱ ሲጠይቃት ግን ስለተፋፈረባት ቫይታሚን ፈልጌ ነበር አለችው። እሱም ከእድሜዋ ጋር የሚሄደውንና ሌሎች ተማሪዎች የሚጠቀሙትን መረጠላት እና ይህንን ሲያሳያት እሷ ግን አይኗ የነበረው ሌላ ቦታ ላይ ነበረ። ዋጋውንም ሲነግራት ልክ እንደ ሰበብ አደረገችና እንደ መውጫ አደረገችውና ወጣች። እሷን መጠየቅ ያልቻለችውን ነገር ሂሳቡን አስቀመጠችለትና አንስታ ብቻ ሄደች። ለመውጣት አመቻች ጊዜ ሲሆንላት ገንዘቡን ከቦታው ላይ አስቀምጣለት ብቻ ይዛ ሄደች። ወይዘሮ ሰሃርም ከሱቅ ስትመለስ ጎረቤቷ አየቻትና ስለ ሱቅ ጠየቀቻት። ስለ ሱቅ አትጠይቂኝ እኔ በጣም ውድ ነው አለቻት። የቸኮልሽም ትመስያለሽ አለቻት። አዎ ትምህርት ቤት ስራ ስለረፈደብኝ ወደ ሱቅ አስፈቅጄ ሄጄ ነበረና ቸኩያለሁ አለቻት። በቃ እሺ እህቴ ሰሃር ተረጋጊ፣ ልጄ ሙስጠፋ ይሸኝሻል። አይ አይ ኧረ ችግር የለውም አያስፈልግም፣ እኔ ላደክሞ አልፈልግም፣ እኔ ራሴ ሄዳለሁ። አይ ችግር የለውም አለችና የእኔ ልጅ አማትህ ከትምህርት ቤት ረፍዶባታል፣ በልና አሁን አድርሳት አለችው። እሺ አለና በደስታ መጣ። አላስቸግረውም፣ አይ እኔ ላስቸግረው አልፈልግም ብትልም እነሱ ግን እምቢ ብለው ጫን ብለው አደረሷት ማለት ነው። እናትና ልጅ ተመካክረው እና ልጄ ጎረቤት ለመቼ ነው አብረን እንሸኛት? በይኔም አብሬ እመጣለሁ፣ እኔም አብሬ እሸኝሻለሁ። እሺ አለች። የእኔ ልጅ ይቅርታ ያለ ፕሮግራም ስላደከምኩ። የሙስጠፋ እናትም እንጂ በዚህ ሰዓት በዚህ ዓመት ትምህርት ጨርሳለች አይደል? አዎ ጨርሳለች። ይህች ልጅ በፈተና ከመጨናነቋ ብዛት የተነሳ ብታያት እንዴት እንደምትደክም አንዴ ራሷን አንዴ ሆዷን ራሷን በጣም ያማታል። የሙስጠፋም እናት ትምህርት አትወድም። ደግሞም ሴት ልጅ ተማረች አልተማረች ጥሩ ትዳር ጥሩ ሕይወት ይኑራት እንጂ የምን ትምህርት ነው አለቻት። ወይዘሮ ሳሃርም በዚህ አመለካከት አታምንምና በጣም ተናዳለች። በቦታውም ሲደርሱ አንዴ ብላት ወረደች አብራት። ልጄ ሙስጠፋ ስለሚያፈር ከሱ ፊት ምንም ነገር ልነግርሽ አልቻልኩም አለቻት። ምን ነው ምን ተፈጠረ? እንኳን ደስ አለሽ እህቴ። እንዴ የምን ደስታ ነው የምትይው? አልገባኝም ስለምን እያወራሽ እንደሆነ። ምንድን ነው የምትይው? እንኳን ደስ አለሽ የምትይኝ ስለምንድን ነው? እኔ ልልሽ የፈለግኩት እኮ እንኳን ደስ አለሽ መንገድ ላይ አይነገርም፣ ወደ ቤታችሁ ልንመጣ አስበን ነበር። አልገባኝም ምንድን ነው ረፈደብኝ እኮ። ምንድን ነው የምትይው እህቴ ሰዓር? አሁን እኛ በመኪናችን ሸኘንሽ አይደል እንዴ? አይ እህቴ ሰዓር አታስቢ፣ አመጣጣችን እንኳን መልካም ነገርን የያዘ ነበረ። የኢንጂን እጅ ለመጠየቅ ነበር ልንመጣ የነበረው። ወይ እንኳንም አልመጣችሁ እንዴ! ለምን ደግሞ አንቺ በዚህ ሀሳብ ከመቼው መጣሽልኝ እንዴ? አትምጡ ማለትሽ ነው? አዎ አትምጡ፣ ምክንያቱም እኛም እምቢ ብለን ልናስከፋችሁ አንፈልግም እያሉ ረጅም ሰዓት ሆናቸው እየተከራከሩ፣ ሙስጠፋም እናቴ 2 ሰዓት ሙሉ ምን አለችሽ ምን አሉ አላት። ወይዘሮ ሰሃርም ከስራ ቦታዋ ስትደርስ ጓደኛዋ ስራውን በሙሉ ጨርሳ ስለነበረ በቃ ይበቃሻል፣ የቀረውን ትንሹን ደግሞ እኔ ልጨርስ ብላ ወደ ሽንት ቤት ሄደች። ወይዘሮ ሰሃርም ወደ ሽንት ቤት ሄዳ ሶፍት ምናምን እያስተካከለች ነበርና የቆሻሻ ባስኬቶቹን እያስተካከለች ነበር። የቆሻሻ ባስኬቱን ስታነሳ ቆሻሻው ድንገት ያመልጣትና የወድቅና አንዱ ኬስ ሲወድቅ ግን ከውስጡ የነበሩ ነገሮች ተደፍተው ነበረና ከዛም ውስጥ እንጂ በምርመራውን የሙከራውን ምርመራ ካደረገች በኋላ በሶፍት ጠቅልላ ቆሻሻ ውስጥ ጥላው ነበረና እሱ ወደ ውጭ ወጣ። እናም እናቷ አየችውና በጣም ተደናገጠችና ወደ እርሰ መምህሩ ይዘው ሄደች። በር ስትቆረቁር እሱ አልሰማትም ነበረ። ከዛም ከፈተችና ገባች። እንዴ ምን አይነት ስርዓተ ቢስነት ነው? እንዴት ሳትቆረቁሪ ትገቢያለች? ሲላት አይ ቆርቁሬ ነበር አልሰማኝም እና አስቸኳይ ነገር ይዤ ነው የመጣሁት እንነጋገር አለችና ያገኘችውን ነገር አሳየችው። የኢንጂም እናት ያገኘችውን ነገር ለርዕሰ መምህሩ ከልጆቹ ከህፃናቶቹ ውስጥ አንዲት ልጅ እንደዚህ አይነት ነገር የተፈጠረባት ነገር አለ። ስለዚህ ይሄ ለሁላችንም አደጋ ስለሆነ ለትምህርት ቤቱም ለልጅቷም ለህይወቷ አደጋ ስለሆነ ይችን ልጅ እንታደጋት በሚል የምርመራውን ውጤት እና መምህራኖቹ በሙሉ ተሰባስበው ይህንን ነገር መድረስ አለብን፣ ሁላችንም በዙሪያችን ያለውን ማወቅ አለብን እያሉ እየተወያዩ ነበረ። እሺ ውድና የተከበራችሁ የቻናል ቤተሰቦች ስለተከታተላችሁን ከልብ ያመሰግናለሁ። በቀጣይ በሌላ ዙር ተመልሰን እስከምንገናኝ መልካም።